ሰላም ጤና ይስጥልን ተመልካቾቻችን፣ እንኳን ወደ ኢትዮ AI Insights በሰላም መጣችሁ። በኃይሉ ነኝ። በዛሬው ፕሮግራማችን የምንመለከተው DeepSeek R1 ን እንዴት አድርገን በኮምፒውተራችን ላይ መጫን እንደምንችል እንመለከታለን ማለት ነው። DeepSeek R1 እንግዲህ እጅግ በጣም አሪፍ የሆነ የ thinking model እንደሆነ ይታወቃል። DeepSeek R1 ኢንተርኔት ላይ ነው access የምናደርገው። ከዛ ውጭ ደግሞ ከቅርብ ጊዜ ወዲህ እጅግ በጣም ተጠቃሚዎቹ ስለበዙ በደንቡ መጠቀም የማንችልበት ሁኔታ ተፈጥሯል። ይቋረጣል service ኡ። ስለዚህ ከነዚህና ከመሰል ጉዳዮች ለመገላገል በጣም አሪፉ አማራጭ ምንድን ነው? ኮምፒውተራችን ላይ locally መጫን ማለት ነው። ስለዚህ ይሄን ማድረግ እጅግ በጣም ቀላል ነው አሁን ላይ። ስለዚህ እሱን step ነው የምንመለከተው በዛሬ ቪዲዮአችን ማለት ነው። ለቻናሉ አዲስ ከሆናችሁ subscribe አድርጉ፣ like፣ share፣ comment ማድረግ ይበረታታል። DeepSeek R1 ን ኮምፒውተራችን ላይ ስንጭን ምን አይነት ጥቅሞች እናገኛለን የሚል ጥያቄ ሊነሳ ይችላል። ዋነኛውና አሪፉ ጥቅም ምንድን ነው? እሱ API limitation ሳይኖርብን በቀላሉ ሞዴሉ መቆጣጠር እንችላለን ማለት ነው። እንግዲህ የተለያየ parameter ያላቸውን token ኦች መጫን እንችላለን። የትኛውንም ብንጭን ግን በቀላሉ ሞዴሉን ኮምፒውተራችን ላይ መቆጣጠር እንችላለን ካለምንም የ API limitation ማለት ነው። API የምንጠቀም ከሆነ ግን የ API limitation አለ። ከሆነ ቁጥር በላይ መጠቀም አንችልም። ይሄ የመጀመሪያው advantage ነው። ሁለተኛው advantage በጣም sensitive የሆኑ የግል መረጃዎች መጠበቅ ይቻላል። Privacy መጠበቅ ይቻላል ማለት ነው። ብዙ ሰዎች ብዙ concern አላቸው። በተለይ ከ DeepSeek R1 ጋር የቻይና company ስለሆነ የቻይና መንግስት ወይም ደግሞ የቻይና ኮሚኒስት ፓርቲ ቀጥተኛ data ውን access ያደርጋል የሚል ከፍተኛ ፍራቻ አላቸው በጣም ብዙ ሰዎች። Locally ስንጭን ግን ምንም አይነት የ privacy concern አይኖርብንም ማለት ነው። ከዛ ውጪ በተለይ ለእኛ አገር ደግሞ ለእኛ አገር ተጠቃሚዎች በጣም በጣም ምርጥ ደግሞ የሚያደርገው ምንድን ነው? እሱ ካለ ኢንተርኔት DeepSeek R1 ን ኮምፒውተራችን ላይ መጠቀም እንችላለን። ከጫንነው በኋላ ኢንተርኔት connection አያስፈልገንም። ካለ ኢንተርኔት በቀላሉ DeepSeek R1 ን በየቀኑ መጠቀም እንችላለን ማለት ነው። እነዚህ እንግዲህ ከ DeepSeek R1 ን ኮምፒውተራችን ላይ ከመጫን የምናገኛቸው ጥቅሞች ናቸው። ነገር ግን ብዙ ሰው እንዴት አድርገን ልንጭን እንችላለን የሚለው ጥያቄ አለበት። ስለዚህ step ኡ በጣም ቀላል ነው። ዛሬ እሱን ነው ማሳያችሁ። እንዴት እንደሚሰራ አብረን እንመልከት። መጀመሪያ እንግዲህ የምናደርገው ነገር ምንድን ነው? እሱ የመጀመሪያው step Ollama website ላይ እንሄድና እንከፍታለን ማለት ነው። Ollama ን download ማድረግ አለብን። ይሄ የመጀመሪያው step ነው። ስለዚህ Ollama website ላይ እንሄዳለን። ቀጥታ እዚህ ጋር እንደምትመለከቱት ollama.com ላይ ሄዳለሁ ማለት ነው። ከዛ በኋላ download የምትል አለች እዚህ ጋር እንደምትመለከቱት፣ ያቺን download እናደርጋለን። ይህ የመጀመሪያው step ነው ማለት ነው። እንግዲህ Ollama ን download ካደረጋችሁ በኋላ ያው ኮምፒውተራችሁ ላይ install ታደርጋላችሁ። እኔ የምጠቀመው Windows ነው፣ እያሳያችሁ ያለሁት Windows ነው ማለት ነው። እንግዲህ Windows ኮምፒውተራችሁ ላይ እንደዛ አድርጋችሁ መጀመሪያ download ታደርጋላችሁ Ollama ን፣ ቀጥላችሁ ደግሞ install ታደርጋላችሁ ማለት ነው። ጥሩ፣ እንግዲህ ከጫናችሁ በኋላ ቀጥሎ ያለው ነገር ምንድን ነው? እሱ Ollama website ላይ እንመጣና እዚህ ጋር ollama.com፣ Ollama website ስትከፍቱት ራሱ ያመጣላችኋል እንደዚህ by default። ነገር ግን ካላመጣላችሁ in case እዚች ጋር search model የምትለዋ search box ላይ ትመጡና DeepSeek R1 ብላችሁ type ታደርጋላችሁ፣ ያመጣላችኋል። ከዛ በኋላ ይሄን እዚህ ጋር ይመጣል ማለት ነው። ከዛ እዚህ ጋር እንደምትመለከቱት parameter ኦች አሉ። Parameter ኦቹ 1.5 ቢሊዮን እስከ 671 ቢሊዮን ድረስ ነው ማለት ነው። ትንሹ 1.5 ቢሊዮን ነው። በጣም ሙሉ በሙሉ ደግሞ ሁሉንም ደግሞ ከሆነ 671 ቢሊዮን ነው። ስለዚህ አንዱን ትመርጣላችሁ እንዳላችሁ ኮምፒውተር አቅም ማለት ነው። ስለዚህ ለምሳሌ default ኡ 7 ቢሊዮን ነው። ብዙ ሰው download የሚያደርገው 7 ቢሊዮንን ነው። ምን ያክል አቅም አለው፣ capacity ያለው የሚለውን ስትመለከቱ file size ኡን 1.5 ቢሊዮን parameter ኡ 1.1 GB ነው። ከዛ ሰባቱ 4.7 GB ነው ማለት ነው። 671ዱ 404 GB ነው። እንግዲህ ይሄ 671 ሙሉ ሁሉንም parameter ኦች ነው ማምጣት ማለት ነው። እንግዲህ በ server ደረጃ ያለ መሆን አለበት። አለበለዚያ እጅግ በጣም ብዙ ነው። ያው ኮምፒውተራችሁ burn የሚያደርገው፣ ብዙም power ይፈልጋል። ስለዚህ ይሄ እኔ 7 ቢሊዮን በቂ ነው ብያለሁ። ከዛ በኋላ ይችን select ካደረጋችሁ በኋላ ምን ታደርጋላችሁ? እዚህ ጋር እችን ኮፒ የምትላለች ኮፒ ትላላችሁ ማለት ነው። ኮፒ ካደረጋችሁ በኋላ ቀጥታ የት ነው የምትመጡት? Command prompt ላይ ትመጣላችሁ። እዚች ጋር መታችሁ CMD ብትጽፉ ያመጣላችኋል። Command prompt ያመጣላችኋል እዚህ ጋር። ከዛ command prompt ኣችሁን ትከፍታላችሁ። Command prompt ከከፈትን በኋላ እዚህ ጋር ምንድን ነው የምናደርገው? Right click ታደረጉና enter key ያችሁን ከ keyboard ኣችሁ ላይ ትጫናላችሁ። ከዛ ወደዚህ download ያደርግላችኋል ማለት ነው።
ከዛ ኮምፒውተራችን ላይ ከጫንን በኋላ ቀጥለን የምናደርገው ምንድን ነው? እሱ እዚህ ጋር እንመጣና command prompt ኣችን ላይ download አድርጎ ጨርሷል እንደምትመለከቱት። ከዛ እዚህ ጋር send message የሚል አለ። Send message የሚለው ጋር እናደርጋለን። Hello፣ የፈለጋችሁትን ነገር መጠየቅ ትችላላችሁ። እንደዚህ ያደረኩለት እንደምትመለከቱት DeepSeek ነኝ አለ። I am DeepSeek R1, an assistant created exclusively by the Chinese company DeepSeek። ከዛ እንደዛ ብሎ ያመጣላችኋል ማለት ነው። የፈለጋችሁትን ነገር እዚህ ጋር መጻፍ ትችላላችሁ፣ ልክ DeepSeek እንደምትጠቀሙት ማለት ነው። ነገር ግን ይህ user interface ኡ ደስ የሚል አይደለም። ስለዚህ ለአይን ደስ አይልም። ብዙ developer ኦች፣ የተወሰኑ developer ኦች ሊጠቀሙት ይችላሉ። ስለዚህ ሌላ UI መፈለግ አለብን። ከዚህ ለመውጣት ከፈለጋችሁ ከ command prompt ኣችሁ ቀጥታ Control+D ን ተጭናችሁ exit ማድረግ ትችላላችሁ ከ DeepSeek ማለት ነው። ቀጥለን የምናደርገው DeepSeek ን በተሻለ UI run ለማድረግ Anything LLM ን እንጭናለን። ስለዚህ ጉግል ጋር መጣና Anything LLM ን download አደርጋለሁ ማለት ነው። ከዛ ይሄን download እናደርጋለን። ከዛ እዚህ ጋር መተን ያላችሁን፣ እኔ Windows operating system ነው የምጠቀመው። ስለዚህ Windows እለውና እዚህ ጋር download አደርጋለሁ ማለት ነው። እዚህ ጋር ከዛ እዚህ ጋር ምርጫ ይሰጠኛል። እኔ በቀጥታ ለእኔ ብቻ available እንዲሆን ብዬ select አደርጋለሁ። ከዛ በኋላ path ኡን ነው እዚህ ጋር የምመርጥለት። Path ኡን ከመረጥኩ በኋላ እንግዲህ እንደምታዩት download እያደረገው ነው ማለት ነው። ከዛ ያው finish እለዋለሁ። ከዛ በኋላ እዚህ ጋር confirm ታደርጋላችሁ። Window ላይ የሚመጣ እንትን ነው። ከዛ ያው መጠበቅ ነው። እዚህ ደረጃ ከደረሰ በኋላ ያው ቀጥሎ የሚሆነው ምንድን ነው? Get started የሚለውን click ማድረግ ነው ማለት ነው። ከዛ እዚህ ጋር ይመጣላችኋል። LLM preference ያመጣል። እንግዲህ እኛ LLM preference ን ከዚህ ውስጥ እንመርጣለን። የተለያዩ LLM ኦች እዚህ ጋር በ list ኡ ላይ ያሳያችኋል። ነገር ግን የእኛ ማን ነው? እሱ Ollama ን ነው download ያደረግነው። ስለዚህ Ollama የሚለውን select እናደረግና ከዛ ከ Ollama ስር ደግሞ DeepSeek R1 ን እንመርጣለን ማለት ነው። መጀመሪያ ግን Ollama የሚለውን highlight ማድረግ አለብን። ስለዚህ Ollama endpoint provider ነው። ከዛ በኋላ እንግዲህ DeepSeek R1 latest የሚለውን እንመርጣለን። ሌላም option ካላችሁ DeepSeek R1 latest ኡ የተሻለ ነው፣ እሱን ትመርጣላችሁ። Maximum token እዛ ጋር አለላችሁ። Maximum token ከፈለጋችሁ ማስተካከል ትችላላችሁ። ነገር ግን 4096 የሚለውን maximum token ለእኔ መልካም ነው። ስለዚህ እንዳለ ተወዋለው ማለት ነው። ከዛ በመቀጠል next እለዋለሁ። Next የምለው R1 በመንካት ነው። ከዛ እዚህ ጋር ይመጣላችኋል data handling privacy ምናምን የሚል ነገር ነው እዚህ ጋር ያለው። ከዛ በኋላ እዚህ ጋር አንብቡት። ይህን ከፈለጋችሁ setting ውስጥ ገብታችሁ adjust ማድረግ ትችላላችሁ። ነገር ግን እኔ እዚህ ጋር ምንም የምቀይረው ነገር የለኝም። ስለዚህ next እለዋለሁ። እዚህ ጋር መረጃ አስገቡ ነው የሚላችሁ። እኔ ምንም የማስገባው ነገር የለኝም። ስለዚህ skip survey እለዋለሁ። ይህ survey ነው፣ ምንም provide ማድረግ አይጠበቅባችሁም። ከፈለጋችሁ መሙላት ትችላላችሁ። ነገር ግን skip survey እለዋለሁ። ከዛ በኋላ እዚህ ጋር እንመጣና workspace name እንሰጠዋለን። Workspace name ኣችን ማንኛውንም ነገር ልትሰጡት ትችላላችሁ ማለት ነው። እኔ ዝም ብዬ የቻናሉን ስም እሰጠዋለሁ። የእሱ workspace ነው ብዬ አስቀምጥለታለሁ። እናንተ የፈለጋችሁትን ማስቀመጥ ትችላላችሁ። ከዛ እሱን ከጨረሳችሁ በኋላ next የምትለዋን arrow click ማድረግ ነው ማለት ነው። ከዛ ጨርሰናል ማለት ነው። እንደምትመለከቱት እዚህ ጋር እንግዲህ መጥቶልናል። አሁን ያው workspace ኣችን create ተደርጓል። ከዛ ምንድን የምናደርገው እዛ ጋር Ethio AI Insights workspace የምትላለች፣ ያችን workspace ኧን click ማድረግ ነው ማለት ነው። ከዛ በኋላ ይመጣልናል። ይኸው DeepSeek ን እዚህ ጋር መጠቀም እንችላለን ማለት ነው። እዚኛ workspace ኣችሁ ጋር ትገባላችሁ። ከዛ በኋላ ምን ማድረግ ትችላላችሁ? እዚህ ጋር መጠየቅ ነው። እዚህ ጋር እንደምትመለከቱት ብዙ option box አለች። እዚች box ውስጥ prompt ኣችሁን ትጽፋላችሁ ማለት ነው። ለምሳሌ ያው ዝም ብዬ አንዲት አነስ ያለች prompt እዚህ ጋር ጽፌያለሁ። እንደምትመለከቱት እዚህ ጋር አያችሁ፣ ያው እዚህ ጋር እንግዲህ Deep Think ነው። ስለዚህ የ reasoning model ነው። ስለዚህ ይሄንን እንደምትመለከቱት እንትን እያደረገ ነው ማለት ነው። እዚህ ጋር reason out እያደረገ ነው። እዚህ ጋር የምትመለከቱት brain የሚያሳያችሁ reason out እያደረገ እንደሆነ ነው የሚያሳየው click እዚህ ጋር። ስለዚህ ይሄንን ይመስላል ማለት ነው። ልክ እንደ እንግዲህ እዚህ ጋር ኢንተርኔት የለም ብሎ መጨነቅ የለም፣ load አላረግም አለኝ ብሎ መጨነቅ የለም። ቀጥታ እንደፈለጋችሁ በነፃነት መጠቀም ትችላላችሁ። ቀጥታ ከታች መታችሁ Anything LLM ብላችሁ search ማድረግ ነው እዚች ጋር ማለት ነው። ከዛ በኋላ ኮምፒውተራችሁ ላይ መክፈት ትችላላችሁ ማለት እጅግ በጣም ቀላል ነው። እንደምትመለከቱት ይኸው ሰርቶ ጨርሷል ማለት ነው እኔ የጠየቁትን። ከዛ ውጪ ማስተካከል የምትፈልጉት ነገር ካለ እዚህ ጋር color ኡ ምናምን ነገር ከደበራችሁ ምን ማድረግ ትችላላችሁ? ከታች እዚህ ጋር ትመጡና እዚህ ጋር የሚታዩ ነገሮች አሉ። እዚህ ጋር ትመጡና ይሄኛውን open setting የሚለውን setting ኡን ትነኩታላችሁ። ከዛ setting ኡን ነክታችሁ ከፈለጋችሁ ወደ default ኡ መቀየር ትችላላችሁ። Default ኡ ስታደረጉት እንግዲህ color ኡ እንደዚህ ጠቆር ያለ ይሆናል ማለት ነው። መመለስ ከፈለጋችሁ እዚች ጋር back button አለች። እዚህ ጋር back to workspace የምትላለች፣ እዚህ ጋር back to workspace ማለት ትችላላችሁ ማለት ነው። ከዛ በኋላ workspace ኣችሁን ነው click የምታደርጉት። Workspace ኣችሁን click ታደርጋላችሁ። ይኸው የሰራችሁትን ነገር እዚህ ጋር አጠቃላይ ማግኘት ትችላላችሁ ማለት ነው። ከዛ ውጭ ማድረግ አዲስ workspace create ማድረግ ከፈለጋችሁ እዚህ ጋር አዲስ create ማድረግ ትችላላችሁ። ለ workspace ኡ ስም ትሰጡታላችሁ። አሁን ለምሳሌ እኔ ሰጠሁት እዚህ ጋር። ከዛ በኋላ save አረኩት ማለት ነው። ከዛ ይኸው እዚህ ጋር ማድረግ እንችላለን። ከዛ ውጭ document upload ማድረግ ከፈለጋችሁ document እዚህ ጋር ማድረግ ትችላላችሁ። ከዛ ውጭ ደግሞ በ voice ም prompt መስጠት ከፈለጋችሁ እዚህ ጋር ይህችን የ mic ምልክት ነክታችሁ እንደዛው prompt በ voice በድምፅ መስጠት ትችላላችሁ ማለት ነው። መልካም፣ እንግዲህ ተመልካቾቻችን ለዛሬ ያዘጋጀንላችሁ ይሄንን ይመስላል። ቻናሉን subscribe፣ like፣ comment ማድረግ አትርሱ። እንግዲህ በቀጣይ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።